አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የአንድ አፍታ ቤተሰቦች፣ ለሰዓቱ ያዝናቸውን ዋና ዋና መረጃዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። በቅድሚያም አበይት ነጥቦቹን እንንገራችሁ። ከሶማሌ ክልል የተሰማው ዜና ለኢትዮጵያ የምስራች ይዞ የመጣ ሆኗል። በኦጋዴን 7 ትሪሊየን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩንም መንግስት አስታውቋል። በዝርዝር ይዘኗል። ከፍተኛ ዲፕሎማሲያዊ ኪሳራ እየደረሰበት ያለው ህወሓት ወደ ትግራይ ሊያስገባ የነበረው አደገኛ እጽ መያዙን፣ በአዲስ አበባ ከተማ ለሚቀጥሉት 6 ወራት ምንም አይነት የቤት ኪራይ ጭማሪ ማድረግ እንደማይቻል መነገሩን ጨምረን በፖለቲካ ቀውስ ውስጥ ያለውና በጄኔራል አብዱል ፈታህ አልቡርሃን የሚመራው የሱዳን የሽግግር መንግስት ከፍተኛ ወታደራዊ መኮንኖችን ከኃላፊነት ማንሳቱን ከባህር ማዶ ጨምረን ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር አድርጉ። ኦጋዴን Basin 7 ትሪሊየን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩ ተረጋግጧል። በኢትዮጵያ ደቡብ ምስራቅ ክፍል ኦጋዴን Basin ያለው የተፈጥሮ ነዳጅ ክምችት 7 ትሪሊየን ጫማ ጥልቀት እንዳለው በጥናት መረጋገጡን የገለጹት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ናቸው። በኦጋዴን Basin ያለው ነዳጅ የተፈጥሮ ጋዝ ሀብት ክምችትና የኢኮኖሚ አዋጭነትን ጥናት ለማድረግ መጋቢት 2014 ዓ.ም ከማዕድን ሚኒስቴር ጋር ውል የገባው የአሜሪካው ኔዘርላንድስ Well and Associated Inc ኩባንያ የጥናቱን ሰነድ ዛሬ አርብ ነሐሴ 20 2014 ዓ.ም ለሚኒስቴሩ አስረክቧል። በኢትዮጵያ የመጀመሪያ ነው በተባለለት በዚህ ጥናት ከዚህ ቀደም ከ2 እስከ 3 ትሪሊየን ጫማ ጥልቀት እንደሚኖር ሲገመት የነበረው የኦጋዴን Basin የተፈጥሮ ነዳጅና ክምችት በ2ና 3 እጥፍ የጨመረ ሆኖ መገኘቱንም ኢንጂነር ታከለ ተናግሯል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለ አይነግሩንም ነበር ያሉት ሚኒስትሩ፣ አሁን የተጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ ማረጋገጫ መስጠቱንም ገልጿል። ከዚህ ቀደም ስለ ክምችቱ የነበሩ ጥናቶች የኩባንያዎቹ እንደሆኑ፣ አሁን በአሜሪካ ኩባንያ የተደረገው ጥናት ግን የመንግስት መሆኑንም ኢንጂነር ታከለ ጨምረው ገልጿል። ወደ ትግራይ ክልል ሊገባ የነበረ በርካታ ኩንታል ሐሺሽ መያዙን መንግስት አስታወቀ። አደገኛ እጹ ህወሓት ወደ ትግራይ ክልል ሊያስገባ የነበረውም ነው ተብሏል። ከአደገኛ እጹ በተጨማሪ 2 ሚሊዮን 370 ሺህ ብር መያዙም ተገልጿል። አሸባሪው የህወሓት ቡድን ከአዲስ አበባ እስከ ሚሌ ኔትወርክ በመዘርጋት በአፋር ክልል በኩል ወደ ትግራይ ክልል ሊያስገባው የነበረው በርካታ ኩንታል አደገኛ እጽ በህብረተሰቡ ጥቆማና በፖሊስ ብርቱ ክትትል ዛሬ መያዙን የኢትዮጵያ ፌዴራል ፖሊስ አስታውቋል። ሁለት ተጠርጣሪዎችም በሰሌዳ ቁጥር አዲስ አበባ ኮድ 3 ቶዮታ ዶልፊን ተሽከርካሪ ላይ አደገኛ እጹን ጭነው ሲያጓጉዙ በህብረተሰቡ በተሰጠው ጥቆማ መሰረት ከሌሎች የጸጥታና ደህንነት አካላት ጋር በመቀናጀት በቁጥጥር ስር መዋሉንም ነው የፌዴራል ፖሊስ ያስታወቀው። ከአደገኛ እጹ በተጨማሪ ለተለያዩ ዓላማዎች ማስፈጸሚያ ሊውል የነበረ 2 ሚሊዮን 370 ሺህ ብር መያዙንም ተመላክቷል። በህወሓት የሽብር ቡድን አባልነት ተጠርጥረው በቁጥጥር ስር የዋሉት ሁለቱ ተጠርጣሪዎች አደገኛ እጹ የእርዳታ እህል የጫኑ ተሽከርካሪዎችን በመጠቀም ወደ ትግራይ ክልል ሊያስገቡ እንደነበረም ተናግሯል። እጹን ለመቀበል የተዘጋጀ ቡድን እንዳለም ጠቁሟል። ፖሊስ ይህንን ቡድን በቁጥጥር ስር ለመዋል በክትትል ላይ መሆኑንም አስታውቋል። አሸባሪ ቡድኑ እጹን ሊያስተላልፍ የነበረው እንደለመደው ሁሉ የትግራይ ወጣቶችን በእጽ አደንዝጾ ወደ ጦርነት ለመማገድ እንደነበር በቁጥጥር ስር የዋሉት ተጠርጣሪዎች ነግረውኛል ሲልም መንግስት አስታውቋል። ለአደገኛ እጹ መያዝ ህዝቡ ጥቆማ በመስጠትና ለጸጥታ አካል ትብብር በማድረግ ላበረከቱ አስተዋጽኦም የኢትዮጵያ ፌዴራል ፖሊስ ምስጋናውን አቅርቧል። የወንጀል ተግባራትን ለመቆጣጠር ህብረተሰቡ ከጸጥታ አካላት ጋር ተገቢውን ቅንጅት በማድረግ የዜግነት ድርሻውን እንዲወጣም የኢትዮጵያ ፌዴራል ፖሊስ ጥሪውን አስተላልፏል። ከዓለም የምግብ ፕሮግራም መጋዘን ነዳጅ የሰረቀው ህወሓት የድርጅቱ ኃላፊን ውንጀላ መሰረተ ቢስ ነው ሲል አስተባብሏል። በትናንትናው ዕለት የዓለም የምግብ ፕሮግራም ኃላፊ ዴቪድ ባስሌ የትግራይ መንግስት ነዳጅ ወሰደብን በሚል ያቀረቡትን ውንጀላ መሰረተ ቢስ ነው ሲል ራሱን የትግራይ የውጭ ግንኙነት ቢሮ ብሎ የሚገልጸው የድርጅቱ ክንፍ አስታውቋል። አክሎም በትናንትናው ዕለት በተቋሙ ኃላፊ ዴቪድ ባስሌ የትግራይ መንግስት ነዳጅ ወሰደብን ብሎ ያወጡት መግለጫ ፍጹም የተሳሳተ ነው ሲልም አስታውቋል። የትግራይ ድርጅቱ የሰብአዊ ድጋፍ ለተቸገሩ ወገኖች እንዳይደርስ የፌዴራል መንግስቱ ነዳጅ በመከልከሉ ምክንያት ለሰብአዊ ድጋፍ ለማድረስ ሲባል ከ600 ሺህ ሊትር ነዳጅ በላይ ለዓለም ምግብ ፕሮግራም ያበደረ መሆኑን በመግለጽ በስምምነታቸው መሰረትም ያበደረውን ነዳጅ እንዲመለስለት መጠየቁንም ገልጿል። ይህ በትግራይ ሆስፒታሎችና ክሊኒኮች መሰረታዊ አገልግሎቶች ባላቸውም ቢሆን አገልግሎት ለመስጠት የሚውል መሆኑንም ግልጽ አድርጌያለሁ ሲል አነጋጋሪ መልእክትም ልኳል። ህወሓት አክሎም ድርጅቱ በአጠቃላይ የድርጅቱ ኃላፊ በግል ደግሞ ከእንደዚህ አይነት የተሳሳተ መረጃ መንዛት እንዲቆጠቡ ሲልም ባወጣው መግለጫ ጠይቋል። ምንም እንኳን ህወሓት ይህንንና መሰል መግለጫዎችን ቢያወጣም ከሳማንታ ፓወር ጀምሮ እስከ ዴቪድ ባስሌ ያሉ ከዚህ ቀደም በሽብር ቡድኑን በመደገፍ የሚጠረጠሩ ግለሰቦች ሳይቀሩ አሁን ህወሓት የፈጸመውን የነዳጅ ስርቆት በጽኑ ሲያወግዙም ታይተዋል። በአዲስ አበባ ቤት አከራዮች ለሚቀጥለው 6 ወራት ቤት ኪራይ መጨመር አይችሉም ተባለ። የመኖሪያ ቤት ኪራይ መጨመርም ይሁን ተከራይ ማስወጣት የሚከለክለው ደንብ ለሚቀጥሉት 6 ወራት እንዲራዘም ተወስኗልም ሲል የአዲስ አበባ ከተማ አስተዳደር አስታውቋል። የከተማ አስተዳደሩ ዜጎች ላይ የሚደርሰውን የኑሮ ጫና ለመቀነስ በመኖሪያ ቤቶች ተከራዮች ላይ የኪራይ ዋጋ ጭማሪና ተከራይን ማስለቀቅ የሚከለክል ደንብ አውጥቶ ተግባራዊ ማድረጉ ይታወቃል። ይህም ደንብ በተለያየ ጊዜ እየተራዘመ ላለፉት አንድ ዓመታት ተግባራዊ ተደርጎ ቆይቷል። ስለሆነም የከተማ አስተዳደሩ አሁን ያለውን አጠቃላይ ነባራዊ ሁኔታና የህብረተሰቡን የኑሮ ጫና ከግምት ባስገባ ወቅቱን በአብሮነትና በመተሳሰብ ለማለፍ ይረዳ ዘንድ ይህንን ደንብ ለሚቀጥሉት 6 ወራት እንዲራዘምም ወስኗል። በመሆኑም ይህንን ክልከላ በመተላለፍ ተከራዮችን የሚያስወጡና የኪራይ ዋጋን የሚጨምሩ አካላት ላይ እርምጃ ወስዳለሁ ሲል የከተማ አስተዳደሩ አስጠንቅቋል። ሱዳን ወታደራዊ ሹምሽር እንዳደረገች አስታውቋለች። ወታደራዊ ሹምሽሩ በጊዜያዊ ወታደራዊ መሪው ጄኔራል አብዱል ፈታህ አልቡርሃን የተደረገም ነው ተብሏል። ከአሁን ቀደም አዳዲስ የአየር ኃይል ወታደራዊ አመራሮችን የሾሙት ቡርሃን የምድር ጦር ጨምሮ በዘመቻ መምሪያና በወታደራዊ ሎጂስቲክ መምሪያዎች ስር የሚገኙ ከፍተኛ መኮንኖች ላይ ሹምሽር አድርጓል። በሹምሽሩም መሰረት ምክትል ጠቅላይ ኤታማዦር ሹም ለአስተዳደር ሌተናል ጄኔራል ሙንዋር ኡስማን ንቁድና ምክትል ጠቅላይ ኤታማዦር ሹም ለስልጠና ሌተናል ጄኔራል አብዱላህ አልበሽር አህመድ አልሳዲቅ የአንደኛ ሌተናል ጄኔራልነት ማዕረግን አግኝተው በጡረታ ከጦሩ እንዲሰናበቱ ተደርጓል። የምድር ጦር አዛዡ ሌተናል ጄኔራል ኢሳም መሐመድ ሐሰን ከራር እንዲሁም የሌተናል ጄኔራልነት ማዕረግ ያገኙት ሜጀር ጄኔራል አህመድ ኡመር ሸናን በተመሳሳይ መልኩ ጡረታ እንዲወጡም ተደርጓል። ሌሎች የሌተናል ጄኔራልነት የማዕረግ እድገቶችና ሹመቶችም ተሰጥቷል። በዚህም ሜጀር ጄኔራል አብዱል ሐሚድ ኢስማኤል ሌተናል ጄኔራል ተብለው በምድር ጦር አዛዥነት ተሹሟል ሲል የአገሪቱ የዜና ምንጭ ጠቅሷል። ሜጀር ጄኔራል አብዱል መሐመድ አህመድ ሁሴን አጃሚ፣ ሜጀር ጄኔራል ናስር አልዲን አብዱል ቀዩም አህመድ አሊና ሜጀር ጄኔራል ሙባረክ ኮቲ ካጁር ክምቶር ደግሞ የጦር ኃይሎች ዋና ኢንስፔክተር ሆነው በቡርሃን ተሹሟል። የጦሩ ጠቅላይ አዛዥ ጦሩን በአዲስ መልኩ ለማደራጀት ያስችላሉ ያሏቸውን ሌሎች ሹምሽሮችም አድርጓል። ሆኖም ቡርሃን የአገሪቱ ጦር ኃይሎች መሪ ጠቅላይ ኤታማዦር ሹም ጄኔራል መሐመድ ኡስማን አልሁሴንን ከስልጣናቸው አላነሷቸውም። ሹምሽሩ ቡርሃን በወታደራዊ መፈንቅለ መንግስት የጠቅላይ ሚኒስትር አብደላ ሐምዶክ መንግስትን አስወግደው ስልጣን ከያዙበት ካሳለፍነው ወርሃ ጥቅምት ወዲህ የተደረገ ወታደራዊ እርምጃም ነው ተብሏል። በወቅቱ የአገሪቱን ጦር በአዲስ ማደራጀታቸውና የተለያዩ ሹመቶችን መስጠታቸውም የሚታወስ ነው። ቡርሃን የሱዳንን ሉዓላዊ የሽግግር ምክር ቤት በፕሬዚዳንትነት እንደሚመሩት የሚታወቅ ሲሆን የአሁኑ ሹምሽርም በአገሪቱ የተከሰተውን የፖለቲካ ትኩሳት አመላካች ነው የሚሉ በርካታ ወገኖች አስተያየት እየሰጡም ይገኛሉ። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።